አለይኩም ወረህመቱላሂ ወበረካቱ። ህይወት ግራ ነች። የምንፈልገውን ትወስድብናለች፣ የማንፈልገውን ትሰጠናለች። ያኔ ተስፋ እንቆርጣለን። እሱ ሊሆን አይገባም። የዛሬን ሳይሆን የነገን እንጠብቅ ወገኖቼ፣ ወንድሞቼ፣ እህቶቼ። አሁን ያለንበትን እንጂ የሚመጣውን አናቅም። አይዞክ ሳውዲ እስር ቤት የምትሰቃየው ወንድሜ፣ አይዞሽ ሳውዲ እስር ቤት የራበሽ የደከመሽ የበረደሽ እህቴ አይዞሽ። አረ የመንግስት ያለ፣ አረ የመንግስት ያለ። አይዟችሁ ወገኖቼ። ድምጻቸው ታፈነ፣ ጥሪያቸው ሰሚ አጣ። አይዟችሁ። ዞር ብሎ የሚያያቸው ጠፋ። ሳምንት እያልን ወር እያልን ይኸው አመታትን አስቆጠሩ። 2 አመት ወይም ከዛ በላይ። ከዚህ በላይ ጭካኔ አለ? ያ የእስር ቤቱ ስቃይ ቢወራ የማያልቀው ይኸው እንደ ቀላል ወገኖቻችን አለቁ። ሀገር እንዳሌላቸው ወገን እንዳሌላቸው የእኛን ክፉነት የእኛን ጭካኔ ያዩበትኝ ከዚህ በላይ አላህ ታዘበ ሁሉንም። እኛ እርስ በርሳችን አናዘን፣ አላህን እንዴት ነው የሚያዝንልን? ምንም በማያውቁት ህጻናቶች ያለቁ ሳዑዲ እስር ቤት በረሃብ የእናታቸው ጡት ደርቀው ሴቶች ያለቁ፣ ወንድሞች ያለቁ እና በብርዱ በሙቀት በረሃብ በጥማት አብረው ሲታመሱ ዞር ብሎ እንኳን የሚያያቸው ጠፋ። ይሄ ነው ኢትዮጵያዊነት? ይሄ ነው መተሳሰብ? አረ መተሳሰብ የሚባል ነገር ቃላቷ ራሱ ባናወራት ይሻላል። ኢትዮጵያዊነት እንደዚህ ነው። ከኢትዮጵያዊነት በታች ማለት ነው። ሰው ማለት እንደዚህ ነው። ሰው ሰው ማለት እንደዚህ ነው። እናት አይኗ እያየ ልጆቿን እያጣች፣ አይኗ እያየ ልጇ እየሞተ ልጇ እየሞተችባት። ኧረ የእኛ ጭካኔ የእውነት አላሁ አክበር። ነፍስ ውጪ ነፍስ ግቢ ብሎ ነው የሚሰቃዩት ወንድሞቻችን። ሬሳ ታቅፈው ነው ያሉት። የእውነት ይሰቀጥጣል የእኛ ነገር ሲታሰብ። አንዲት ቅጣ በልተው እሱንም ካገኙ ነው። በየጊዜው ሬሳ ሲያዩ የእኔ መቼ ነው እያሉ ነው የሚሸበሩት። ቂጣዋንም ካገኙ ነው የሚበሉትኝ። እሷንም በልቶ የቆሻሻ ፌስታል አሸርጠው በቀዝቃዛ ወለል ነው የሚተኙት። ሲወራ ቀላል ነው። ያሉበትን እነሱ ናቸው የሚያውቁት። ብቻ ምንም ማለት አልችልም። ምንም ማለት አልችልም። አላህ ይድረስላችሁ ወገኖቼ፣ አላህ ይድረስላችሁ ወንድሞቼ። እኔ ያለሁት ቤት ውስጥ ነው። ልብስ ደራርቤ ያለሁ፣ ልቤ ግን ቆስሏል። በእናንተ ሀሳብ የእናንተን ሳስብ የሚሰማኝ የለም። አይዟችሁ፣ አንድ ቀን ሰሚ ይመጣል። በእርግጥ ጠግቤ ይበላለሁኝ፣ ግን እርቦኛል። የእናንተን ሳስብ ስበላ እንኳን ይተናነቀኛል። አይዟችሁ ሳውዲ እስር ቤት ያላችሁ ወንድሞቼ፣ አልረሳኋችሁም ወገኖቼ፣ ሁሌም አስባችኋለሁኝ። እናንተን ሳስብ ምግብ አይበላኝ ይተናነቀኛል። ርቧቸው የሚሞቱ ህጻናቶችን ሳስብ ልቤ ይሸበራል። ግን ምንም ማድረግ አልችልም፣ እጄን ወደ አላህ ከማንሳት ሌላ። አይዟችሁ ወገኖቼ፣ አይዟችሁ፣ እች ቀን ታልፋለች። እናት ከሀገር የልጇን መምጣት ትጠባበቃለች። መቼ ይሁን የምትመጣው፣ መቼ ይሁን የሚመጣው ብላ ትጠብቃለች። ሀገር ላይ የሆነ ነገር ሲፈጠር፣ የትኛው ሲቸገር፣ እርዳታ ሲለመን ቀድማችሁ የምትደርሱት እናንተ ነበራችሁ። ሰው ተቸገረ ሲባል፣ እርዳታ ያስፈልጋል ሲባል በቅድሚያ የምትደርሱት እናንተ ነበራችሁ። የእናንተ ጊዜ ሲሆን፣ የእናንተ ተራ ሲሆን፣ ይኸው እናንተ ሳውዲ እስር ቤት ተረሳችሁ። ያሳዝናል። ጮኻችሁ ጮኻችሁ የሚሰማችሁ አጣችሁ። ግን እኮ ይሰማል፣ መስማት አልፈለጉም እንጂ። አውቆ የተኛው ቢቀሰቅሱት አይሰማ አይደለም የሚባለው። መስማት አልፈለጉም ነው።
አውቆ የተኛ ቢቀሰቅሱት አይሰማ አይደለም የሚባለው። ህመምተኞች እናንተ ተረስታችሁ፣ ጀናዛ ታቅፋችሁ የምትኖሩ እናንተ ተረስታችሁ፣ ያው ጤነኞች ተጠሩ። አይዟችሁ፣ ምንም ማድረግ አልችልም፣ ምንም ማለት አልችልም። አይዞክ አይዞሽ ከማለት ሌላ ብቻ ምንም ልላችሁ አልችልም። ቃል የለኝም። ቃሌን ቃል አንሶታል። ውስጤ ተረብሿል። ሰላም እርቆኛል። ለታፈነው ጩኸት ሰሚ ላጣው ጥሪ ድምጻችሁ ታፈነ፣ ጥሪያችሁ ሰሚ አጣ። አላህ ስንቱን ታዘበ። እና እዚህ ጋር መናገር የምፈልገው ማለት ነው ሌላ የሃይማኖት አባቶች ምን እስከሚሆን ነው የምትጠብቁት? የሃይማኖት አባቶች ሳውዲ እስር ቤት ያለውን ነገር አታውቁም ነው? አትሰሙም ነው? እናት ጡቷ ደርቆባት ልጆቿ የሞቱ እንዴት ይህንን ግፍ ይህንን በደል አይታችሁ ዝም አላችሁ? ምንድን ነው ትርጉሙ? የሃይማኖት አባት ማለት ምንድን ነው ትርጉሙ? ከዚህ በላይ ምን እንደሚመጣ ነው? ምን እስከሚመጣ ነው የምትጠብቁት? ከዚህ በላይ ምን ግፍ አለ? የሰውን ልጅ የመሰለ የተከበረ ፍጥረት እንደዚህ ሲዋረድ ምን እስከሚሆን ነው የጠበቃችሁት? እረ ሰው በመሆን ያፈርኩኝ፣ ሰው መሆኔን ጠላሁት። ምን እስከሚመጣ ነው የጠበቃችሁት? የሃይማኖት አባቶች ማለት ነው። ይሄንን ነገር ሰምታችሁ አይታችሁ ዝም ያላችሁ፣ ዝምታችሁን የሰበራችሁት ምን እስከሚመጣ ነው? ከዚህ በላይ ምን እስከሚፈጠር ነው? የሰው ልጅ የመሰለ ትልቅ ፍጡር እንደዚህ ሲዋረድ እንደዚህ፣ ኧረ ብቻ ቃላት አይገልጸውም። አልሰማችሁም አይባልም፣ ሰምታችኋል። በሰማ ባልሰማ ጆሯችሁን ደፍናችሁት እንጂ ከዚህ በላይ ምን ልታስቆመው ነው እናንተ? የትኛውን ግፍ የትኛውን በደል ነው የምታስቆሙት ከዚህ በኋላ ማለት ነው? ለእነዚህ ወገኖች ካልደረሳችሁ፣ ለእነዚህ ወገኖች ድምፅ ካልሆናችሁ ከዚህ በኋላ የሚመጣውን የቱን ልታስቆሙ ነው? ለየትኛው ነው ሰበቡን የምታደርሱት? እኔ ከመንግስት በላይ በሃይማኖት አባቶች ያዝኛለሁኝ። የትኛውም እምነት ተከታይ ሆኖ፣ የትኛውም እምነት ሃይማኖት ወይም አባት ሆኖ፣ የትኛውም ሃይማኖት እንትን ሆኖ፣ ጠይብ ሳውዲ እስር ቤት የሚሰቃዩት እኮ የተለያየ እምነት ተከታዮች ናቸው። ከዚህ በኋላ ለየትኛው ነው የምትደርሱት ወይስ ለየትኛው ነው እንትን የምትሉት? የሃይማኖት አባት ማለት ትርጉሙ ይሄ ነው። ደግሞ ፖለቲከኞች እናንተ በፈለጋችሁ ሰዓት ተነስታችሁ መግለጫ የምትሰጡት ማለት ነው። ደግሞ ለወገኖቻችን ማለት ነው ካሉበት ስቃይ ካሉበት መከራ በላይ እናንተ በፈለጋችሁ ሰዓት ተነስታችሁ መግለጫ የምትሰጡት ነገር ነው ልብን የሚያደማው። እናንተ ሲመቻችሁ ነው የምታስታውሱት፣ ስትፈልጉ ደግሞ የምትረሱ። ይሄ ነው ኃላፊነት። ዘነጋችሁ እኮ አንድ ቀን አለ የሁሉም ሰው ስራ በሚዛን ላይ በሚመዘንበት ጊዜ። ኃላፊነት እኮ ስጦታ አይደለም። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው የእናንተ ነገር። ከትላልቅ ሀገሮች ከትላልቅ እንትኖች እኮ አፋችሁን ሞልታችሁ ትቀመጣላችሁ። አፋችሁን ሞልታችሁ ታወራላችሁ። የራሳችሁ ዜጋ የራሳችሁ ወገን ሳውዲ እስር ቤት እንደዚህ እየተሰቃየ ከትላልቅ ሀገሮች ባለስልጣኖች ከትላልቅ ሀገሮች ፖለቲከኞች ስትቀመጡ አታፍሩም? ግን አታፍሩም? ሰው ሕሊና ሲኖረው ነው ለካ የሚያፍረው። ስንቱ ታዘባችሁ የእውነት። ደስ ሲላችሁ ደግሞ የሆነ ጊዜ ተነስታችሁ መግለጫ ትሰጣላችሁ። ይገባሉ፣ ይጨመራል፣ እንደዚህ እንደዚህ። እናንተ ለምትሰጡት መግለጫ እኔ አፈርኩኝ። እናንተ ለምትሰጡት መግለጫ እኛ አፈርን። ተዋቸው፣ ይሰቃዩ፣ እንትን ይበሉ፣ ከዚህ ተምረው ደግሞ ስደትን ሊያቆሙ ይችላሉ ብላችሁ ነው። እንደዛ ነው። እንደዛ አስባችሁ ከሆነ ማለት ነው በጣም ተሳስታችኋልኝ። ስደት መቼም አይቆምም።
ስደት መቼም አይቆምም። ከእናንተ በፊት የነበሩ መንግስታቶች እኮ ብዙ አውርተዋሉ። ስደት አይቆምም። ቆይ ወደ መጨረሻው ውሳኔ መቼ ነው የምትገቡት? ማንም ፈርጣችሁ ነው ግን? ለሳውዲ እስረኞች ብትደርሱ እንገላችኋለን፣ እናጠፋችኋለን ብሎ የሚያስፈራራችሁ እንትን አለ እንዴ? ማንን ነው የፈራችሁትኝ? ወይስ የጭካናችሁ ጭካኔ ቦታ የለውም? ከዚህ በኋላ ስደት የለም ወይም አይኖርም ብላችሁ የምታስቡ ከሆነ ማለት ነው እርግጠኛ ሆኜ እነግራችኋለሁኝ፣ ስደት ሁሌም አለ፣ ሁሌም ኖሯል፣ ከዚህም በኋላ ይቀጥላል። ምክንያቱም እንደናንተ አይነት ደካማ ፖለቲከኞች፣ እንደናንተ አይነት ኪሱን የሚወድ ፖለቲከኛ ስላለ ማለት ነው። ለሀገሩ ዜጋ የማትሰሩ ስለሆነ ሁሌም ራሳችሁን እንደወደዳችሁ ናችሁ። ሁሌም ለራሳችሁን እስከሰራችሁ ድረስ ሀገሪቷ አትለወጥም። የሀገሪቷ ሕዝብ ደግሞ ሁሌም የሰው ሀገር ላይ እንደሞተ፣ የሰው ሀገር ላይ እንደተሰደደ ይቀራል። ስደት እንግዲህ አለ ተባለ። ያኔ ደግሞ ማለት ነው አዲስ ሰው ልታስገቡ ወደ ስደት ተሰብስባችሁ ጠረጴዛ ስር ትቀመጣላችሁ፣ ወንበር ስር ትቀመጣላችሁ። እርግጠኛ ነኝ ትቀመጣላችሁ። ምክንያቱም ማፈሪያ ቢሶች ናችሁ። እና ያኔ ስደተኛ ሊሄድ ነው ብላችሁ ቁጭ ብላችሁ ትፈራረማላችሁ፣ ትወያያላችሁ። አሁን ግን ወገኖቻችን ሳኡዲ እስር ቤት እየማቀቁ፣ ሳኡዲ እስር ቤት እየተሰቃዩ፣ በረሃብ፣ በጥማት፣ በብርድ፣ በተለያዩ ነገሮች እየተሰቃዩ ነው። ግን እንዴት ዝም አላችሁ? የሃይማኖት አባቶች፣ ፖለቲከኞች እንዴት ዝም አላችሁ? ምድረ አርቲስቶች ደግሞ ማለት ነው፣ አርቲስቶች ምን ነው ዝም አላችሁ? እናንተ ለሳውዲ እስረኞች ልትደርሱ እኛ አርቲስቶች መሆን አለብን? ታዋቂ ሰዎች መሆን አለብን? ደግሞ በየሚዲያ ወጥታችሁ የወገን ደራሽ ወገን ነው ስትሉ እኮ አታፍሩ። ቆይ ለማን ነው የምትሰጡት? ለማን ነው የምትሰሩት? ይሄ ባለስልጣን ለማን ነው የምትሰሩት? ለሀገራችሁ ዜጋ ካልሰራችሁ፣ ለሀገራችሁ ወገን ካልሰራችሁ ለማን ነው የምትሰሩት? ስትፈልጉ ተነሳችሁ መግለጫ ትሰጣላችሁ፣ አታፍሩም። ደግሞ ስትፈልጉ ደግሞ አንድ በረራ ወይም ሁለት በረራ ታካሂዳላችሁ። ከዛ ይቆማል ደስ ሲላችሁ ማለት ነው በፍላጎታችሁ። የእውነት በጣም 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 ይደብራል። በጣም ይደብራል። ኧረ ስንት ሰው ታዘበን፣ ስንቶች ታዘቡን። አላህ ይሄንን አይቶ ምሮናል። ወገን እየሞተ እየተሰቃየ በረሃብ በበረድ ቀዝቃዛ ወለል ላይ ተኝቶ እየተሰቃዩ እናንተ ግን ምንም መስሎ አልታያችሁ። ምክንያቱም ደራርባችሁ ለብሳችኋል። የእናንተ ልጆች ደራርበው ለብሰዋል። አይርባቸው አይጥማቸው። ምርጥ ትምህርት ቤት እያስተማራችሁ ነው። አዎ፣ እዛ እስር ቤት ያለው የአንተ ልጅ አይደለም፣ ምድረ ፖለቲከኛ። እዛ እስር ቤት ያለው የአንቺ ልጅ አይደለም፣ ምድረ ፖለቲከኛ። ለሀገር እናስባለን፣ ለወገን እናስባለን ትላላችሁ። ሀገር ማለት እኮ ህዝብ ነው። ለህዝቡ ካልደረሳችሁ እናንተ ወንበሩ ይዛችሁ ብትቀመጡ ምን ፋይዳ አለው? ምንድን ነው ጥቅሙ? ግን እኔ አውርቼ ምን አደርጋለሁ? ዝም ብዬ ላውራ እንጂ። ስንቶች አወሩ፣ ስንቶች ደግሞ ስንቶች አነቡ፣ የሚሰማቸው አጣ። አንድ ቀን ሰሚ ይመጣል፣ ያኔ ትዋረዳላችሁ። አንድ ነገር ልንገራችሁ፣ ሳዑዲ እስር ቤት ያሉ ወንድሞቻችን እህቶቻችን ማለት ነው ትኬት መቁረጫ እኮ አላጡም። ትኬት ቆርጦ አገራቸው መግባት ይችላሉ፣ አላጡም። ይሄንን ግን ወደ ሀገራቸው የሚወስዳቸው አውሮፕላን ነው ያጡትኝ። ወደ ሀገራቸው የሚያስገባቸው ነው ያጡትኝ። ቆይ ለማን ነው የሚጮኸው? ለማን ነው አቤት የሚባለው? ለማን? መቼም ለሳውዲ መንግስት አይደለም ተባለ እኮ፣ ለሳውዲ መንግስት ተጠየቀ እኮ። መንግስታቸው አይፈልጋችሁም ነው የተባሉት አይደል እንዴ? ግን እኔ በጣም የሚገርመኝ ነገር ቢኖር እነዚህ ምድረ ፖለቲከኛ፣ ምድረ ባለስልጣን የምትባሉት ማለት ነው ከትላልቅ ሀገር ፖለቲከኞች፣ ከትላልቅ ሀገር ባለስልጣኖች ቁጭ ብላችሁ ስትወያዩ ግን አታፍሩ? ልባችሁን አይከነክናችሁ? የእናንተ ወገን ሳኡዲ እስር ቤት እንደ ቆሻሻ ተጥሎ ያለው የቆሻሻ ክብር እንኳን አልተሰጣቸውም። ለቆሻሻ የሚሰጥ ክብር አልተሰጣቸውም። እነዚህ ወንድሞቻችን እኮ ደልቷቸው አይደለም ከሀገር የወጡት፣ የተሻለ ነገር ለማግኘት ነው፣ ሰርተው ለመለወጥ ነው። ከራሳቸው በላይ ለሌላው ደርሰዋሉ። መስጊድ አሰርተዋሉ፣ ለቤተ ክርስቲያን ደርሰዋሉ፣ የተቸገረን ረድተዋሉ፣ የተራበን አብልተዋሉ፣ ለሁሉም ደርሷሉ። እንደነሱ እኮ ጀግና የለም። እንደናንተ ግን ደካማ የለም። ምድረ ፖለቲከኛ ማለት ነው። ለእኔ ደካማዎች ናችሁ። ሱፋችሁን ገርግዳችሁ እንትን በሎ እንጂ ተግባር ላይ የላችሁ፣ ባዶ ዜሮ ማለት ነው።